እግዚአብሔር እንደዚህ ያደርጋል። አንዳንዴ ያስረፍድብሃል ስራ ልትሄድ ስትል፣ ምክንያቱም በምትሄድበት መንገድ የሚገጥምህን accident እግዚአብሔር ያውቀዋል። ስለዚህ ያዘገይሃል። እግዚአብሔር አደጋ እንዳይደርስብህ ያዘገይሃል። በረከት እንድታገኝ ያፈጥንሃል። እግዚአብሔር እንዲህ ነው፣ ያፈጥንሃል። እግዚአብሔር እንድትባረክ ያፈጥንሻል። እግዚአብሔር እንድትባረኪ ያዘገይሻል። እግዚአብሔር ሰይጣን እንዳይገጥምሽ እግዚአብሔር እንዲህ ነው፣ ሲያዘገይም ሲያፈጥንም ለበጎ ነው። እግዚአብሔር ሲሰጥም ሲከለክልም ለበጎ ነው። ስናገኝም ስናጣም ተመስገን ነው ከኛ የሚጠበቀው። ስለዚህ በእያንዳንዱ የህይወት ገጠመኝ ሰዎች እግዚአብሔርን የሚያመሰግኑ መሆን አለባቸው። ጻድቁ ተክለ ሃይማኖት እግራቸው በመሰበሩ ምክንያት አላዘኑም። ጭራሽ በአንደኛው እግራቸው 7 ዓመት ቆሙ። የምታመሰግን ነፍስ ፈጽማ ትባረካለች። ወዲያውኑ 6 ክንፍ ሰጣቸው እግዚአብሔር። ሰይጣን አፈረ፣ ዲያብሎስን ያሳፍርልን። በእግዚአብሔር የተመካ ሁሌ በበረከት ይኖራል። ዘየሐድር በረድኤተ ልዑል ወይነብር ውስተ ጽላሎቱ ለአምላከ ሰማይ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። ይብሎ ለእግዚአብሔር ምስካዬ ወፀወኔ አንተ፣ እግዚአብሔር አምላኬን አምባዬ መጠጊያዬ ነህ እለዋለሁ በለው በለው። እግዚአብሔር ሁልጊዜ ግርማ ሞገስህ ነው። እግዚአብሔር ክንድህ ነው። እግዚአብሔር ኃይልህ ነው። እጣህን የሚያጠና እጣሽን የሚያጠና ማን ነው ወገኖቼ? እግዚአብሔር ነው። ተስፋችንን የነገ ማንነታችንን አናውቀውም። ዛሬ ግን እዚህ አግኝቶናል። እዚህ እንድንገኝ ስለፈቀደ ዛሬ ነገ ብንሞትም ብንኖርም ለእኛ ጥቅም ነው። ከማን ጋር ስለሆነ? ከእግዚአብሔር ጋር። ወደዚህ ሀገር ለመምጣት ከፍተኛ መስዋዕትነት ከፍለናል። ወደ ሰማይ ለመሄድ ግን ምንም አላደረግንም። ሰው እኮ ሰነፍ ነው። ቪዛ ለመግዛት ያላወጣነው ገንዘብ የለም፣ ያልሄድነው ኤምባሲ የለም። እዚህ ውስጥ የኔ አውሮፓ አሜሪካን ሲያልማት በህልሙ ዋሽንግተን ዲሲ የሚያደርሰው አለ። ቁጭ ብሎ በቃ ወይኔ ኒውዮርክ ሄጄ እዛችን ሀገር ሳረግጥማ እንደው እግዚአብሔር መቼም አልቀርም እንደው ሳልሞት አሜሪካን ልይ ለመንግስተ ሰማያት አብቃኝ የሚል የለም። ሰው የሚጠቅመውን አያስብም። ብዙ ጊዜ በሀገራችን እቁብ እድር እንገባለን አይደለ? አንገባም እንዴ? እንገባለን። እድር የምንገባው ምን ስለምንሆን ነው? ሁላችሁም ነገር ምን ስለምንሆን ነው? ስለምንሞት። እንደምንሞት እናውቃለን አይደል? እንደምንሞት አውቀን እድር እንገባለን። ንስሐ ግን አንገባም። እንሞታለን ብለን ንስሐ አንገባም አይደል? እንሞታለን ብለን ግን እድር ገብተናል። ሬሳችን ወደ መቃብር እንዲወርድ ነፍሳችንን መላእክት እንዲቀበሏት ክፍያ የሌለበትን ንስሐ ብንገባ እድር ገብተን በየወሩ እንከፍላለን። ንስሐ ገብተን ከፍለን አናውቅም አይደል? ያለ ክፍያ የሚገባበትን ንስሐ እምቢ። ብዙ ጊዜ ሰይጣን የማይጠቅመን ነገር ላይ እጁን ይዘረጋል። ሰይጣን የሚጠቅመንን አይነግረንም። ወደ አዳምና ሔዋን ሰይጣን መጥቶ ምንድን ነው ያላቸው? እግዚአብሔር ምን ሰጣችሁ ነው ያላቸው? ንገሩኝ እንጂ ምን ከለከላችሁ ነው ያላቸው? እግዚአብሔር የከለከላችሁ ምንድን ነው? ከተከለከልነው ነገር ከጀመርን አመስጋኞች አንሆንም። ጠቅላላ የገነት ፍሬዎችና ዛፎች በሙሉ የአዳም ናቸው። ፍጥረቱን ሁሉ ስም እንዲያወጣ ተፈቅዶለታል። ለአንበሳ፣ ለነብር፣ ለጅብ፣ ለአህያ ስም ያወጣው አዳም ነው። ሁሉን ነገር ሰጥቶታል። ክብረ ወስብሐተ ከለልኮ ወሴምኮ ውስተ ኩሉ ግብረ እደዊከ፣ በእጅ ስራ ላይ ሁሉ ሾምከው፣ በክብርና በምስጋና ዘውድ ከለልከው፣ ታስበው ዘንድ ሰው ምንድን ነው ይላል መዝሙር 8 ላይ። በዚህ ሁሉ የምስጋና ዘውድ የተከለለ ሰው ከተከለከለው ማሰብ ጀመረ። ሰይጣን መጥቶ እግዚአብሔር ምን ሰጣችሁ አላለው። እግዚአብሔር አትብሉ ያላችሁ ምኑን ነው? ከገነት ዛፍ ነው የተከለከልነው። ከተከለከልሽው አትጀምሪ፣ የተሰጠሽን ተጠቀሚ። እግዚአብሔር የሚከለክለን የማይጠቅመንን ነው። ኧረ ስስታም አይደለም። በባህር ላይ የተራመደ በጌንሳሬጥ ባህር ላይ የሌሊቱ ግርማ አስፈሪ ለሆነባቸው ሐዋርያት እኔ ነኝ አትፍሩ ብሎ ጴጥሮስ አንተ ከሆንክማ ባህሩን እንደረገጥከው ልርገጥ አለ። ፈቅጄልሃለሁ። የአምላክነትን ክብር ለልጆቹ የሚሰጥ ጌታ ነው። ስሙ ለዘላለም የተመሰገነ ይሁን። ባህሩን እርገጠው እኔ ካንተ ጋር ነኝ ይልሃል እግዚአብሔር። በእባብና በጊንጥ ላይ እንጫማለን። ማን ከኛ ጋር ከሆነ? ሰው እግዚአብሔር ከሱ ጋር ከሆነ ዓለም የማትችለውን ነገር ይችላል። እኛ የሚደንቀው ከተፈጥሮ ሕግ ውጪ መኖራችን ነው። የተፈጥሮን ሕግ ጥሰን እንኖራለን። ሰው በውስጡ ያለውን ስሜት ገድሎ በድንግልና ይኖራል። ማን ከእርሱ ጋር ሲኖር? ከእግዚአብሔር ጋር ሲኖር። ሰዎች ሊኖሩ የማይችሉትን የመከራ ኑሮ ይኖራል። 40 ቀን ሳይበላ ይኖራል። ማን ከእርሱ ጋር ሲኖር? እግዚአብሔር። በእግዚአብሔር ዓለም መብላትም መጠጣትም ታላቅ በረከት ነው። ስለዚህ ከኛ የበለጠ እግዚአብሔር ስለኛ ያስባል። ይህንን ያመነ ኤልያስ በእሳት ሰረገላ አምኖበት ወደ ላይ ወጣ። በዚህ እምነት በእግዚአብሔር ታምኖ ዘይሃድር በረድኤተ ልዑል ወይነብር ውስተ ጽላሎቱ ለአምላከ ሰማይ። በልዑል መጠጊያ የሚኖር በእግዚአብሔር የሚታመን ሁሉን በሚችል አምላክ ጥላ ስር ያርፋል። ኤልያስ በእሳት ሰረገላ ሄዷል። ሙሴም ሞቷል። በናባው ተራራ ፔስጋ በሚባል ተራራ ላይ ተቀብሯል። መላእክት ናቸው የቀበሩት። ስለዚህ እነዚህ ሰዎች የሞተና ያልሞተ በዛ አለ። ከሰማዕታት ከሁለቱ ነቢያት መካከል አንድ ድንግል አለ፣ አንድ ያገባ አለ። አለቅነት የተሰጠው ላገቡት ነው። ግልጽ ነው አይደል የምናገረው? ሙሴ ሊቀ ነቢያት ነው። ከኤልያስ በላይ ነው ሙሴ አይደለ? አዎ ሊቀ ነቢያት ነው። ጴጥሮስ ደግሞ ሊቀ ሐዋርያት ነው። ሁለቱ ያገቡት ነው። ለምንድን ነው ኃላፊነት ለባለ ትዳሮች የሰጠው ሲባል አባ ጊዮርጊስ ዘጋስጫ ታላቁ የቤተ ክርስቲያናችን አባት የ12ኛው መቶ ክፍለ ዘመን ሊቅ የሰዓታት ደራሲ፣ በዚህ በፍልሰታ ወቅት ቤተ ክርስቲያን ሌሊቱን ሙሉ የምትጸልየው የእኚህን ታላቅ ጻድቅ ጸሎት ነው። እኚህ ታላቅ ጻድቅ ምን ብለዋል? ደናግላን ባገቡት ላይ እንዳይመኩ ኃላፊነትን